ለማመን በሚከብድ ሁኔታ የጥቁር ገበያ ሐዋላ ምንዛሬና እንዲሁም ደግሞ የባንኮች ምንዛሬ፣ በተለይ የግል ባንኮች፣ አዋሽ ባንክ በድጋሚ ያስደምሞናል። ከንግድ ባንክ ጋር በሰፊ ልዩነት ያወጣው የዛሬ እንግዲህ የምንዛሬ መረጃዎችን በስፋት እንመለከታለን። በጥቁር ገበያና በሐዋላ ስንት እየተመነዘረ ነው የሚለውን በስፋት የምንመለከት ይሆናል። ሆኖ ማያቅም 111 ብር እየተሸጠ ነው $1 ማለት ነው። በጣም በሚገርም ሁኔታ ማለት ነው። ስለዚህ እንግዲህ የብዙ ሀገራቶችን ምንዛሬ እንደነገርኳችሁ በስፋት የምንመለከት ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ይሄ ምንዛሬ ቻናል ነው፣ የምንዛሬ መረጃዎችን የማቀርብበት ነው። እንዲሁም ደግሞ like እያደረጋችሁ ለወዳጅ ዘመዶቻችሁ share በማድረግ እንድታጋሩ በአክብሮት ጠየኳችሁ። እንግዲህ የምንመለከተው በዛሬው ዕለት በመጀመሪያ የአዋሽ ባንክ ይሆናል ማለት ነው። ከዛም በኋላ ቀጥሎ የጥቁር ገበያ ሐዋላ ምንዛሬ ከ website ኡ ያገኘነው መረጃ የምናቀርብላችሁ ይሆናል። በመጀመሪያ በጣም አነጋጋሪ የሆነውን የአዋሽ ባንክ ምንዛሬ እንመለከት። $1 በዛሬው ዕለት 100 ብር እየገዛ 111 ብር እየሸጠ ያለበት ሁኔታ ነው ማለት ነው። ይህ ሆኖ ማያቅም 95 ብር ነበረ እንግዲህ እየገዛ 103 ብር፣ 106 ብር እየሸጠ የነበረው 111 ብር ነው በዛሬው ዕለት እየሸጠ ያለበት ሁኔታ ማለት ነው። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 108 ብር እየገዛ 120 ብር ከ54 ሳንቲም እየሸጠ ያለበት ሁኔታ አለ። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 123 ብር እየገዛ 136 ብር እየሸጠ ነው ማለት ነው። በመቀጠል የምንመለከተው የስዊዝን ፍራንክ ነው። አንድ የስዊዝን ፍራንክ 108 ብር እየገዛ 120 ብር እየሸጠ ማለት ነው። በጣም በ12 ብር ልዩነት እያደረገ ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 24 ብር እየገዛ 26 ብር እየሸጠ ያለበት ሁኔታ አለ ማለት ነው። ሆኖም አያውቅም። በመቀጠል የዱባይ ድርሃም ነው። 24 ብር እየገዛ 27 ብር እየሸጠ ነው ማለት ነው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 65 ብር እየገዛ 72 ብር እየሸጠ ያለበት ሁኔታ ነው። በጣም በከፍተኛ ደረጃ ጨምሯል። በዛሬው ዕለት ንግድ ባንክ 95 ብር እየገዛ 101 ብር እየሸጠ ነው ማለት ነው። ነገር ግን 101 ብር ገዝቶ 111 ብር እየሸጠ ያለው የአዋሽ ባንክ ነው ማለት ነው። በጣም በከፍተኛ ደረጃ የግል ባንኮች ጭማሪ አድርገዋል። በመቀጠል የምንመለከተው በሌላኛው መረጃ የጥቁር ገበያ ሐዋላ ምንዛሬ ነው። የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት በጥቁር ገበያ 132 ብር ከ49 ሳንቲም እየተመነዘረ ነው የሚገኘው። ይህ ማለት 100 የአሜሪካን ዶላር ደግሞ 13249 የኢትዮጵያን ብር እየተመነዘረ ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ በዛሬው ዕለት 35 ብር ከ30 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3530 የኢትዮጵያን ብር እየተመነዘረ ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም ደግሞ 36 ብር ከ07 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3607 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 144 ብር ከ53 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 14453 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 156 ብር ከ19 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 15619 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 95 ብር ከ41 ሳንቲም እየተመነዘረ፣ 100 የካናዳ ዶላር 9541 የኢትዮጵያን ብር እየተመነዘረ ነው ማለት ነው። ቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን 18 ብር ከ58 ሳንቲም እየተመነዘረ፣ 100 የቻይና ዩዋን ደግሞ 1858 የኢትዮጵያን ብር እየተመነዘረ ነው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 168 ብር ከ76 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 16876 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 85 ብር ከ12 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር ደግሞ 8512 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው በዓለማችን ላይ የምታስመነዝሯ ከፍተኛ ሀገር የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 434 ብር ሲመነዘር፣ 100 የኩዌት ዲናር ደግሞ 43400 የኢትዮጵያን ብር እየተመነዘረው ማለት ነው። በመቀጠል የምንመለከተው ደግሞ የኳታር ሪያል ነው። አንድ የኳታር ሪያል ደግሞ በዛሬው ዕለት 36 ብር ከ58 ሳንቲም እየተመነዘረ፣ 100 የኳታር ሪያል 3658 የኢትዮጵያን ብር እየተመነዘረ ነው።
በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 351 ብር ከ51 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 35,151 የኢትዮጵያን ብር እየተመነዘረ ነው። በመቀጠል የምንመለከተው ሶስተኛ ሀገር የምታስመነዝረው ኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 344 ብር ከ18 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 34,418 የኢትዮጵያን ብር እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 186 ብር ከ89 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር 18,689 የኢትዮጵያን ብር እየተመነዘረ ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ98 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ 398 የኢትዮጵያን ብር እየተመነዘረ የሚገኘው። ስለዚህ የጥቁር ገበያ ሐዋላ ምንዛሬው ይሄን ይመስላል። ከ website ያገኘነው።